ዶክተር ዜኔ ቲዩብ ለላቀ ቤተሰባዊ ሕይወት በግንባር ቀደም ተመራጭነት አለው።
كن فيكون كن فيكون كن فيكون كن فيكون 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 كن فيكون.
ይህ የፍቅር expired የለውም የክፍል 2 ፕሮግራም ነው። ጸሐፊና ተራኪ ዶክተር ዜኔ አብዱልባሲጥ በዶክተር ዜኔ ቲዩብ ብቻ። ማስታወሻነቱ ትዝታ ላለባቸው የመርከዙ አባሎች ይሆንልኝ። ሂባ አሰላሙ አለይኩም ልበላቸው? ቢያንስ ኸሊል ዛሬ አብሮኝ ተሸላሚ ነው አለች ለራሷ። አይ ድፍረት ነው፣ ጥሩ አይደለም። ባላየ ማለፉ የተሻለ ነው። ሰላም ብያቸው እንኳን አላቅም ብላ የቃሪ ሐዛንን ቁርአን ቀነስ አድርጋ በስሱ ከፍታ በዝግታ አለፈቻቸው። ሁሉም አዩዋት። ኸሊል ማናት በሚለውን ያብቻ በጨረፍታ ተመለከታት። ደነገጠ። አይኑን ለመስበር ጊዜ አልፈጀበትም። ጓደኞቹ ግን እስከ በሩ መኪናዋን ባይናቸው ሸኟት። የቀኝ ፍሬቻ አብርታ ወደ ቀኝ ስትታጠፍ ጣይፍ እንዲህ አለ። Wow, beautiful girl, beautiful car from beautiful place አለ። ምን ለማለት ፈልጎ ነው? ቆንጅዬ ሴት በቆንጆ መኪና ከቆንጆ ቦታ ወጣች ለማለት ነው። አረ ቀዝቀዝ አድርገው ጣይፍ፣ ከእንዲህ አይነት ቦታ ስትወጣ እንዲህ አይነት ሴትን እኮ ነፃነት መስጠት ነው አለ ኸሊል። አብዱልሐይ ኸሊሉ ምን ነው ተገን ሆንክብን እኮ ካሁኑ ተዛመዳችሁ እንዴ አለ። ጣይፍ ቀጠል አድርጎ እኮ ይቺ ጠጋ ጠጋ ሲኒ ለመስበር ነው አለ። በነገራችን ላይ አብዱልሐይ የመርከዙ ምርጥ አባልና የኸሊል ጓደኛ ነው። ቁጭ ብለው ሲጫወቱ የኸሊልን ጸጉር እንደ እናት ማሻሸት ደስ ይለዋል። የምር ይወደዋል። ጣይፍ ደግሞ ዘመደ ብዙ ነው። ነፃ የሆነ ሰው ነው። የመርከዙ ተጫዋችና የአካባቢው ታዛዥ ልጅ ነው። ጣይፍ የሚሉት የአካባቢ ሰዎች ናቸው። በየቦታው ስለሚገኝ አገሯን ስለሚጠውፋት ነው። ቀጭን ስለሆነ ሰዎች ሲቀልዱ እግርህ የቀጠነው በዙረት ነው ይሉታል። ኸሊል ቁም ነገር እናውራ እስኪ። መስጂድ የሚመጡ እህቶችን ከግቢ እንኳን ሳይወጡ የኛ ልጆች የሚፎግሩበት መንገድ፣ እህቶች መስጂድ ለመምጣት የእኛን ትንኮሳ ፍራቻ መስጂድ ለመምጣት የሚሳቀቁበት ሁኔታ ያስፈራኛል። በመስጂድ አካባቢና ዙሪያው በሙስሊም ወንድሞቿ ጸያፍ ነገር ከተሰነዘረባት ምን እንደምታስብ መገንዘብ አያቅትም። ከዚህ በላይ ምንኛ ከዚህ በላይ ምን ዘግናኝ ነገር አለ? አለ ኸሊል። አብዱልሐይ አዎ ሐቂቃ እኔም ጋር ያለ አሳሳቢ ጉዳይ ነው። ሙዕተሲም ለዚህ ምርጥ ምሳሌ ይሆናል ብሎ ስለ ሙዕተሲም ታሪክ በዚህ መልኩ ተረከላቸው።
كن فيكون طاعة الله كن يكون كن فيكون كن فيكون.
አሞሪያ ውስጥ ይሁዶች ሂጃቧን ገፈዋት የነበረውን ታሪክ ለማስታወስ ሲል ሙዕተሲምን እንደ ምሳሌ ያቀረበው። ሴቷም በተጋፈፈች ጊዜ ሂጃቧን ዋ ሙዕተሲማ፣ ወይኔ ሙዕተሲም፣ አንተ ባለህበት አገር እንዴት እደፈራለሁ አንተ የሙስሊሞች መሪ ስትል የራሷን መልእክት አስተላልፋ ነበርና ያን ትዝ አለው እሱ። እናም ይህ መልእክት ለሙዕተሲም ይደርሰዋል። ዜናው እንደደረሰው በቀጥታ ደብዳቤ መጻፍ ጀመረ። ወላሂ ለአንሱረነኪ፣ ወላሂ ረዳሻለሁ አላት። ከዛም ይህ ሰውዬ አሞሪያ ለሚገኘው ንጉሥ ይህን ደብዳቤ ጻፈ። የብነል ከልብ፣ አንተ የውሻ ልጅ፣ ፈአጥሊቅ ሰራሐሃ፣ ፈተህ ልቀቃት፣ ወኢላ ገዘውቱከ ቢጀይሽን አወሉሁ ዒንደከ ወአኺሩሁ ዒንዲ። ልጅቷን ለቀህ ፍታት፣ ፈተህ ልቀቃት። እሱም ማድረግ ካልቻልክ ግን መነሻው ካንተ ዘንድ የሆነ መድረሻውን የዘንድ የሆነ ሰራዊትን እልክብሃለሁ አለው። በዚህ ሐሳብ ይህ ንጉሥ አልተስማማም። እናም ቃል በገባው መሰረት 15,000 ሰራዊት ሂጃቧ ለተገፈፈባትና የኢስላም ክብርን ለነኩ ይሁዳዎች ይልካል። እናም አገሪቱን ተቆጣጥረው ያችን ሴት ነፃ ወጧት።
فيكون كن فيكون كن فيكون كن فيكون كن فيكون
ይህንን ታሪክ ሊያስታውሳቸው ፈልጎ ነበረ። ጀግና ነበር። እሱን ያስተናገደች ምድር እኛንም ተሸክማለች። እኛ ደግሞ ኒቃብ የለበሱ ሴቶችን ከማበረታታት ይልቅ ከዛ እንዲወርዱ confidence እንዲያጡ የምናደርገው እኛ ነን። ትንኮሳችን ከትምህርት ቤት ይጀምራል። ከዱርዮች ጋር ሆነን ስንት እናደርጋቸው እንደነበር እናውቃለን አለ በቁጭት። ኸሊል በንግግሩ ተማርኳል። አብዱልሐይ ከአብዱልሐይ ገደፍ ብሎ ፀሐዩን ከጀርባ ሰጥቶ ነበርና ቀና ብሎ ሲመለከት አብዱልሐይ የኸሊልን ፀጉር እያሻሸ አይኖቹን ባቋጥረው ብቅ ብቅ ብለዋል።
كن فيكون ሰላም ወሳጅ ሰላም ለጋሽ አላሁ
ቀና ብሎ አቀፈውና አብሽር ሐቢቢ፣ ይህን አላህ ያግዘናል፣ እኛም የምንችለው እናደርጋለን፣ ለመርከዝ አባሎችም ግንዛቤው መፍጠር ነው ሲል ጣይፍ እረ እነዚህ ሰዎች አመረሩ። ምን ነው ነገሩ አልገባኝም። ምን ሆናችሁ? ምን ሆናችሁ ነው? ምን ተፈጠረ? ወይኔ ወንድሞቼ ብሎ አቀፋቸውና ሁላችሁም እንደኔ ከፍቷችኋል ማለት ነው እያለ ያለቅስ ጀመር።
እምባይልም كن فيكون كن
ስልክ ጠራ። ኸሊል በሉ አብሽሩ ብሎ ከኪሱ ገብቶ ስልኩን ሲያይ ኡስታዝ መሐመድ ይላል። ወይኔ ኡስታዝ፣ ለፕሮግራሙ ሞንታርቦ በነፃ የሰጠን ሰው ጋር ስልክ አቃይረው ነበር። መሄድ አለብኝ፣ ሰዓቱ ሄዷል። 1:45 ይላል። ፕሮግራሙ ከ3:30 እስከ 4 ሰዓት ይጀምራል ሲል አብዱልሐይ አይዞህ መድረክ ሁሉ ready ነው፣ ለዚህ አይደል እዚሁ ያደር ነው። በል እኔ መኪና ስለያዝኩ ሂጄ ላምጣ፣ አንተ ቤት ሂድና ራስን አዘጋጅ። ባለፈው አምባሳደር ጋር የለካኸውን ሱፍ ለዛሬ ትንሽ ስጦታ ይሁንልኝ ብዬ ለማማ ሰጥቻችኋለሁ። የወደድከው ስለመሰለኝ ነው አለ። አይ አንተ አመሰግናለሁ፣ ኑሮዬን ቀለል ለምታደርግልኝ የአላህ ምርጥ ስጦታ ነህ ብሎ ሁሉም በየፊናው ሮጠ።
كن فيكون كن فيكون كن فيكون كن فيكون كن فيكون كن فيكون.
ሂባ ቤቷ ደርሳለች። በሩ ጋር ቆማ አባቷንና ጥበቃውን ላለመረበሽ መኪናውን አቁማ ወረደችና በሩን በቁልፏ ልትከፍት ስትል በሩን አህመድ ከፈተው። አህመድ የጧቱ አልበቃ ብሎ አሁን ልረብሽ ስላልፈለግኩ ነው አለችው። እረ ችግር የለውም ሂባ፣ እኔ እኮ ብዙ ቤት ሰርቻለሁ። እንድንተኛ እንኳን አይፈቅዱልንም። አንዳንዴ ሰው ማን መስላችሁ ደሞዝ ከከፈሉም ሙሉ ነገራችን ሁሉ የገዛን ያህል ይሰማቸዋል። እና ለእኔ ይሄ ጥሩ ይሆንብኛል። እባክሽ አትቸገሪ፣ ይሄ የኔ ኃላፊነት ነው። ደግሞም ስራዬን አትሻሚ፣ በእንጀራዬም አትግቢ አላት ሳቅ እያለ። እሷም ፈገግ ብላ እሺ በእንጀራ አልገባም ብላ መኪናዋን አስገብታ የቤቱን በር እንደከፈተች ከምግብ ማብሰያ ኪችኑ በኩል የሚጮህ ድምፅ አለ። ተቻኩላ ስትገባ ዘይነባ ለምን የሚሉሽን አሰሚም? ምን አይነት ጭንቅላት ነው ያለሽ? ደደብ!
ከቻልሽ ዕቃሽን ይዘሽ ውጪ አለቻት። እማ ምን ነው? ምን ተፈጠረ? አለች ሂባ ግራ ተጋብታ። እስኪ ሂቡ ትላንት በውድ ዋጋ የገዛሁትን የቻምፓኝ ብርጭቆ የቆሟን ለቀቀችው። በዛ ላይ kitchen ኑ ከነጋ የተጸዳ አይመስልም። ንቀቷ ደግሞ ምንም አትመልስልኝም እኮ ከሷ ብሶ ሰው መናቋ ነው አለች። እማ ተረጋጊ፣ ያጋጥማል። ይህ እኮ ተሰባሪ ዕቃ ነው። ነይ ብላ ወደ ሳሎን ወሰደቻትና በብርጭቆ ውሃ ቀድታ ሰጠቻት። እማዬ መሬም ማለት እኮ ብዙ ዓመታት ከልጅነት ጀምራ እኛ ጋር ያደገች ልጅ ናት። በዛ ላይ ጥሩ ሰው ነች፣ እኛንም ትንከባከበናለች ስትል ሂባ ይሄን ለኔ አታስረጅኝም፣ ሁሉንም ነገር አውቃለሁ፣ ራሴን አሳመማችሁ ብላ ፀጉሯን በስስ ሻሽ እያሰረች ወደ ፎቅ ወጣች። ሂባም ገብታ ዘይነባን ማጽናናት ጀመረች። ስመለስ እናወራለን እሺ ዘይነብዬ አይዞሽ አለቻት እንባዋን እየጠራረገች።
ማንም ላላህ እምቢ አይልም። ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ።
አቶ ነስረዲን ሽክ ብሎ ወጣ። አባዬ ማሻአላህ ቱቱ ቱቱ እንዴት አምሮብሃል አለች። ታዲያስ መች አንቺ አባት እጅ ሰጥቶ ያውቅና እንኳን አሁን በ77ም ራሴን እንደጠበቅኩ ነው። ይገርምሻል፣ በዛ ሁኔታ እንኳን ዘናጭ አመላይ ወጣት ነበርኩ። ይሄው አሁንም ደግሞ ወጣትነቱም መዘነጡም ባስ ብሎብኛል። እዚህ ደርሻለሁ። ብር ካለ በሰማይ መንገድ አለ ሲባል አልሰማሽም አላት። አዎ አባዬ፣ ብር መጠቀሚያ ነው። ልብሶችን ይገዛል፣ ጥሩ ቤት፣ ጥሩ መኪና፣ ድርጅት ይኖርሃል። ግን ብር መግዛት ከሚችለው በላይ መግዛት የማይችላቸው ውድ ዕቃዎች እንዳሉ ረሳ አለችው። ተሳሳትሽ የኔ ልጅ፣ መስጂድ ገንዘብ አያስፈልግም ይሏችኋል እንዴ? እስኪ ንገሪኝ ብር ምን ላያደርግ እንደሚችል አላት እየተቀናጣ። አይ አባዬ፣ ዛሬ ፕሮግራም እንዳለኝ ዘነጋህ አይደል አባዬ? ይሄን ርዕስ ፕሮግራም እናያዝለት፣ ጓደኞቼ ይጠብቁኛል፣ ፕሮግራሙም ይጀመር ይሆናል። ለብሼ ልውጣ፣ አንተም ቁርስ ብላና ሳትዘገይ ድረስ አደራ አባዬ እንዳትቀር ብላ ከፊት ለፊቷ ሶስት ተምሮችንና በአንድ ብርጭቆ ውሃ ጠጥታ አደራ አባዬ እንዳትቀር ብላ ወደ ክፍሏ ገባች።
ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ኸሊል ከፕሮግራም አቅራቢዎችና መድረክ መሪዎች ከሚያርፉበት ከመድረክ ስቴጁ በስተጀርባ ከመጋረጃ ውስጥ ተቀላቀለ። ፕሮግራሙ ተጀምሯል። ኸሊል ባለው ነገር ራሱን የሚጠብቅ ዘናጭ ወጣት ቢሆንም ዛሬ ግን ይለያል። ሚዜዎቹ በማሰማመር የለፉበት ምርጥ ሙሽራ መስለዋል። ጓደኞቹ በግርምት እየተመለከቱ ያለ ድምፅ አድናቆታቸውን መግለጽ ጀመሩ። ድምፁ ወደ መድረክ እንዳይደርስ በመፍራት።
ኃይልም የሌለበት የአላህ ስልጣን ሀያልነት።
አላሁ አክበሩ። አሁን ፕሮግራማችን ወደ መገባደዱ ደርሷል። የኸሊል አህመድና የሂባ ነስረዲን የሽልማት ፕሮግራም ይቀረናል። የዛሬው ፕሮግራምም የቁርአን ውድድር ላሸነፉ ሁለት ጥንዶች የደስታ መግለጫና ማበረታቻ ለማድረግ የተዘጋጀ ልዩ ፕሮግራም ነው። ሽልማቱን የሚሰጡልን እነዚህ ወጣቶች እዚህ ደረጃ እንዲደርሱ በመሪነት ከቀደምት ሐፊዞች ጋር በመሆን ያደረጉት ጥረት ነው። ኡስታዛችን ኡስታዝ መሐመድ አማን ወደ መድረክ። አላሁ አክበሩ፣ አላሁ አክበሩ።
ሙሉ ጊዜያቸውን ለመርከዝ ልጆች የሰጡ የመስጂዳችን ውበት ናቸው። ተክቢር አላሁ አክበር፣ ተክቢር አላሁ አክበር።
ሰው ሁሉ ኡስታዝን ይወዳቸዋል። በትርፍ ስማቸው ዛህረቱል መስጂድ፣ የመስጂድ አበባ ይሏቸዋል። የቱንም ያህል ፊቱ በጽልመት የተሞላ ሰው ከእሳቸው ጋር ተገናኝቶ ከዘየራቸው ወዲያውኑ ያ የተከፋ ፊት በፈገግታ ሲያበራ ካየህ አትደነቅ። ምክንያቱም ከእሳቸው የሚጠበቅ የዕለት ተግባራቸው ነው። አንዱ የአላህ ውድ ስጦታ መውሂባ ነው። ኡስታዝ መድረክ ላይ ወጡ። ህዝቡን ተመለከቱና ፈገግ አሉ። አልሐምዱሊላህ፣ ብስሚላህ፣ ረቢ ሽረህ ሊ ሰድሪ ወየስር ሊ አምሪ واحلل عقدة من لساني يفقه قولي. أما بعد، أحييكم بتحية الإسلام الخالدة، ألا وهي السلام عليكم أيها المجتمعون الكرام أو أيها المشاهدون الكرام አሉ።
ይህንን በማየቴ ደስ ብሎኛል። በኸሊሉና በሂባ የተሰማኝ ደስታ ከወላጆቻቸው በላይ ነው። እነዚህ ሁለት ልጆች መቅራት፣ መሐፈዝ፣ ማሸነፍ ብቻ አይደለም። አስተሳሰባቸው፣ ሐያአቸው፣ አርቆ ሐሳቢነታቸው፣ ሁሉቃቸው ሳይጎረብጡኝ ከዛሬ ደርሰናል። አላህ የእናንተን ደስታ ያሳየኝ
አሉ።
ሌላ ደግሞ ባለሀብቶች ባካችሁ የመርከዝ ልጆች ሲመረቁ በትምህርት ደረጃቸው ልክ ስራ አስገቧቸው። በታማኝነት ያገለግላሉ። ያልሆነ ቦታ እየገቡ በተለይ ሴቶች ሶላት እንዳይሰግዱ በነጻነት እንኳን እንዲለብሱ አድርጓቸው። ባለሀብቶቻችን አቅል ግዙ። ገንዘብ እኮ የአላህ አማና ነው። ከፈለገ እንደሰጣችሁ ሁሉ ለመውሰድ ለሱ ቀላሉ ነው። አደራ። የመጨረሻው መልእክቴ ደግሞ እንዲህ ተጨንቀን ብዙ ነገር አስተምረን ስለ ኢስላም ብዙ ግንዛቤ እንዲጨብጡ ካደረግን በኋላ ልጆቻችሁን ቤትና መኪና ወይም company ላለው ሰው ከክብረት ላይ ክብረት ለመጨመር ስትሉ ሳይፈልጉ ለአላህ ስጁድ ወርዶ ለማያውቅ በገንዘብ ልቡ ለጠፋ ሰው አትዳሯቸው። የብዙ ሰው ህይወት ተበላሽቶ አይተናል። እባካችሁ እንደ ወላጅ አስቡላቸው። በልጅነታቸው እንዲለፍታችሁ መጨረሳቸውና ፍሬያቸውን መብላት ካልቻላችሁ ምን ጥቅም አለው? ወላጆች እንደ ወላጅ እንደ ኢስላም ኑሩ አደራ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣
إذا جاءكم من ترضونه دينه وخلوقه فزوجه، إلا تفعلوا تكن فتنة في الأرض وفساد كبير.
ከእናንተ መካከል ልጆቻችሁን ለማጨት ባህሪውንና ዲኑን የምትወዱለት ሰው ከመጣ ዳሩት። ይህን ካላደረጋችሁ ደግሞ አላህ በምድር ላይ ፊትና ያመጣል፣ ፈሳድንም ያንሰራፋል። ይሄ ደግሞ የማንወጣው ትልቅ ሙሲባ ነው። እባካችሁ እባካችሁ እላለሁ። አላህ በቁርአኑም አስከትሎ እንደዚህ ይለናል።
أعوذ بالله من الشيطان الرجيم. الخبيثات للخبيثين والخبيثون للخبيثات والطيبات للطيبين والطيبون للطيبات أولئك مبرؤون مما يقولون لهم مغفرة ورزق كريم.
መጥፎቹ ሴቶች ለመጥፎቹ ወንዶች፣ መጥፎቹ ወንዶችም ለመጥፎቹ ሴቶች የተገቡ ናቸው። ጥሩዎቹ ሴቶችም ለጥሩዎቹ ወንዶች፣ ጥሩዎቹ ወንዶችም ለጥሩዎቹ ሴቶች የሚገቡ ናቸው። እነዚያ መጥፎቹ ከሚሉት ነገር ንጹሕ የተደረጉ ናቸው። ለእነርሱም ምሕረትና መልካም ሲሳይ አላቸው የሚለውን አስተላለፉላቸው። እናም መዝጊያቸውን በአደራ ተሰናበቱ።
ኩን ቃሉ ነው አንድን ነገር ማድረግ ሲሻ ኩን
ሹክረን ኡስታዝ፣ ከልብ እናመሰግናለን። እውነት ለመናገር አሁን ያስተላለፉት ትልቅ መልእክት ነው። በመርከዛችን የሚስተናገዱ ትልቅ ምክንያቶችን ለአመታት ስለሚያውቁ ነው ኡስታዝ የጀረቡትን ነገር ነው የነገሩን። እንግዲህ ኢንሻአላህ ይህን ተግባር ላይ እንደምናውለው ተስፋ አደርጋለሁ። አሁን እንግዲህ ስንጠብቀው ወደ ነበረው ፕሮግራም ነው የምወስዳችሁ። መርከዙን በመወከል ከ569 ተወዳዳሪዎች ከማጣሪያ እስከ ፍጻሜው ድረስ በተጅዊድ፣ በነገም እንዲሁም በሶት በቁርአን ዙሪያ የሚጠየቁ ጥያቄዎችን በመመለስ አንደኛ የወጣው፣ የመርከዛችንንም ስም ከፍ ያደረገው፣ ኡስታዞቻችንን ያስደሰተ የመርከዛችን ኮከብ ኸሊል አህመድ ወደ መድረክ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር።
ኸሊል ሙሽራ መስሎ ወጣ። ሽልማቱን ከኡስታዙ ተቀብሎ ጠጋ ብሎ ግንባራቸውን ሳም ሲያደርጋቸው እሳቸውም ሳብ አድርገው እቅፍ አድርገው ያለቅሱ ጀመር። ምን ነው አባት ይሄን አይቶ በነበር እያሉ መድረክ ላይ ሲንሰቀሰቁ ሁሉም ሰው አንገቱን ደፍቶ ማልቀስ ጀመረ። ሂባ በጣም አለቀሰች። ለኸሊልም አዘነችለት። ኸሊል ኡስታዝ አብሽሩ፣ ለአባዬ ዱዓ አድርጉለት ብሎ አጽናንቶ ወደ ቦታው ተመለሰ። መድረክ መሪው ትንሽ ዝም ካለ በኋላ በሶፍት እንባውን እየጠረገ
መርሐባ፣ ያጋጥማል፣ አብሽሩ፣ ዱዓ አድርጉለት። ወለዱን ሳሊህ የድዑ ለህ። በዱንያ ላይ ሰደቀተል ጃሪያ የሚባለው እንደዚህ መልካም ልጆችን አፍርቶና ተክቶ መሄድ ነው። እናም ዱዓ አድርጉላቸው ለሁላቸውም። አሁን ወደ ሁለተኛው ተሸላሚ እንሄዳለን። ወደ ሁለተኛዋ ተሸላሚና አሸናፊ ስንሄድ በወንዶች የመርከዛችን ስም ከፍ እንዳለው ሁሉ በሴቶችም ድሉን እናስጠብቃለን ብላ ከ233 ሴት ተወዳዳሪዎች በተመሳሳይ መስፈርት በድል የተጎናጸፈችው ሂባ ነስረዲን። አላሁ አክበሩ፣ አላሁ አክበሩ፣ አላሁ አክበሩ።
ሴቶች በእልልታ ቀወጡት።
ሴቶች ወደ መድረክ ለመውጣት አመች ስላልሆነ ከሂባ ቤተሰቦች ወላጆች መውሰድ ይችላል። ወደ መድረክ ኢንሻአላህ
ሲባል ሂባ አባቷ ይህን ሽልማት ሲቀበል ልብ ወደ አላህ ቢመለስ ከመስጂድ ሰዎች ጋር ቢተዋወቅ እያለች በውስጧ ታስባለች። ጓደኞቿ አካቧታል። ትላልቅ ሴቶችም ዱዓ ያደርጉላታል። መድረክ መሪው በተደጋጋሚ መጣራት ጀመረ።
ቤተሰብ ወይም ተወካይ ወላጅ የለም እንዴ? ይህን ደስታ መካፈል ቀላል ነው እንዴ? የለም እንዴ ቤተሰብ
አለ። መድረክ መሪው በተደጋጋሚ ቢጣራ የሚወጣ ጠፋ። ሂባ አባቷ እንዳልመጣ ሁላ አውቃለች። በጣም አዘነች። ልቧ ተሰበረ። እንደዛ የዘነጠው ለኔ መስሎኝ ነበር፣ አይ አባዬ አለች ከልቧ ያዘነች። እንደስከ ዛሬው ልቤን ማንም የለሽም፣ አንቺው ነሽ፣ አንቺው ጠንክሪ ብዬ ነግሬው ቢሆን አለች በውስጧ። መድረኩ በዝምታ ተዋጠ።
كن فيكون طاعة الله كل يكون።
ኡስታዝም ወላጆቿን ማየት ፈልገው ቢመጡ ብለው ዝም አሉ እንጂ እሳቸው መቀበል ይችሉ ነበር። ከደቂቃዎች በፊት ሽልማት የወሰደው ወጣት በኩራት ወደ መድረክ መውጣት ጀመረ። መድረክ መሪው
ምን ነው ኸሊል ሽልማቱ አነሰ እንዴ
ብሎ ሰውን ፈገግ አደረገው። ኸሊል ጠጋ ብሎ አይ የሂባን ልቀበልላት ብዬ ነው አለ።
አላሁ አክበር። የሂባን ሽልማት ለመውሰድ ኸሊል ተወካይ ሆኖ መጥቷል። በድጋሜ ከኡስታዙ ሽልማትን ይወስድልናል። አላሁ አክበር፣ አላሁ አክበር፣ ማሻአላህ።
ሂባ ያው አድርሰናል
አለ መድረክ መሪው። ሴቶች ከወንዶች ጋር አይታዩም፣ መድረኩ ግን ይታያቸዋል።
እነዚህ ሁለት ወጣቶች በቁርአን ብቻ ሳይሆን አካዳሚክ ትምህርታቸው በጣም ጥሩ ውጤት ያስመዘገቡ፣ ለመርከዝ ልጆች ትልቅ ሚና ያላቸው፣ በትርፍ ሰዓታቸው እነሱን የሚያግዙ ናቸው። ምስጋናችን ከልብ ነው። ሁሌም ዱዓ እንድታደርጉላቸው እንመኛለን። አሁን አዛን ሊል ነው። ከሶላት በኋላ የምሳ ግብዣ ይኖረናል። ድግሱ ሰፊ ነው፣ ማንም እንዳይቀር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
كن فيكون كن فيكون كن فيكون كن فيكون كن فيكون كن فيكون አይሻር
ከምሳ ግብዣ በኋላ ሰው ሁሉ ኸሊልን እያበረታታ ዱዓ እያደረገ ሁሉም ሰው ወጣ። ከመርከዝ ልጆች ዕቃ የሚሰበስቡ ከወንድም ከሴትም ውስን ሰዎች ሲቀሩ ሴቶች ከመጋረጃ ውስጥ ናቸው። አንዷ የመርከዝ አባል ዕቃ ልትሰበስብ ብቅ ስትል ኸሊል ተመለከታት። ኸሊል አሰላሙ አለይኩም አላት። ወአለይኩም ሰላም ኸሊል መብሩክ አለችው። ሹክረን አላህ ይባሪክ ፊኪ። ሂባን ከውጭ እንደምጠብቃት ንገሪያት፣ ሽልማቷን ልሰጣት ነው አለ። ወይ ከሶላት በኋላ አልተመለሰችም እኮ ግን እኔ ልወስድልህ እችላለሁ አለችው። አይ ያው አማና አማና አይደል በቀጥታ ባደርስ አይሻልም አላት እየተንተባተበ። Of course ያው ጓደኞች ያዘጋጀነው surprise ስላለ ወደ ቤቷ ልንሄድ ስለሆነ እንደ ምናልባት ልሰጥልህ ከቻልኩ አለችው። Okay በቃ ስጫት ብሎ የታሸጉ ብዙ ሽልማቶችን ይሰጣታል። እሺ አደርሳለሁ ብላ ተቀበለች። ረመድ ረመድ አለና ቆም ብሎ እህቴ አላት። ናም ኸሊል አለች። መብሩክ እንኳን ደስ ያለሽ በርቺ በይልኝ አላት። ኦ አደርሳለሁ፣ ምንም ችግር የለው፣ እሷም መልእክት ካላት ላንተም አደርሳለሁ አለችው። ፈገግ ብሎ ምንም ሳይል ጉዞውን ቀጠለ።
ሰላም ለጋሽ አላሁ ነው ሁሉን አንጋሽ፣ ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው፣ ከትእዛዙ አያልፍም ማንም ላላህ።